ሰላም ጤና ይስጥልን።
አብሮ ይስጥልኝ።
ስምህ ማን ነው? ከየት ነው?
ፍቃዱ ዩሱፍ ከማዕከላዊ ጎንደር።
ከማዕከላዊ ጎንደር። ፍቃዱ ዩሱፍ። እሺ፣ የማንን ዘፈን ይዘህ መጣህ?
ሶስት ሙዚቃዎችን ተዘጋጅቻለሁ። የመጀመሪያው የአረጋኸኝ ወራሽን።
የአረጋኸኝ ወራሽን። እሺ፣ ካስደሰትከው ነው ወደ ሁለተኛ እና ሶስተኛ የምንሄደው አይደል?
ከዚያ ከባል አገር ከተወለድንበት መቼም አዲስ አይደል ጥሩ ሲበቅልበት ሸጋ ሲገኝበት፣ ዛሬ እንግዳ ሆነ ለየት ያለ ዘሩ፣ ለመልካሞች መልካም ለጥሩዎች ጥሩ አንቺን የመፍጠሩ። ሸግዬ ስጠማሽ አካሌ ሸግዬ እንደ እህል እንደ ውሃ አለሜ አትጠይቂኝም ወይ አለሜ የፍቅርሽን ደሃ፣ ሸግዬ ተረጋግቶ ማረፍ ሸግዬ ጎኔን መቻደለው፣ አለሜ እንቅልፍና ናፍቆት አለሜ ልም ጭልም ነው። አለሜ እንቅልፍና ናፍቆት አለሜ ልም ጭልም ነው። እንደ አባት ርስቴ አንቺው ነሽ ስስቴ፣ ስጠፊ ከፊቴ አልቻለም አንጀቴ። ተፈጥረሻል ወይ ከሰውነቴ፣ ተፈጥረሻል ወይ ከሰውነቴ፣ ከዚያ ከባል አገር ከተወለድንበት መቼም አዲስ አይደል ጥሩ ሲበቅልበት ሸጋ ሲገኝበት፣ ዛሬ እንግዳ ሆነ ለየት ያለ ዘሩ፣ ለመልካሞች መልካም ለጥሩዎች ጥሩ አንቺን የመፍጠሩ። ሸግዬ አግኝቼ ሳላይሽ ሸግዬ ቀን መሽቶ ጨለመ፣ አለሜ ናፍቆቴ እንደደራ አለሜ ልቤ እንደታመመ፣ ሸግዬ በፍቅር ተይዘው ሸግዬ ተጨንቀው ሲጓዙ፣ አለሜ ስንቅና ቦሎሎ አለሜ ትዝታ ነው ጓዙ፣ አለሜ ስንቅና ቦሎሎ አለሜ ትዝታ ነው ጓዙ። እንደ አባት ርስቴ አንቺው ነሽ ስስቴ፣ ስጠፊ ከፊቴ አልቻለም አንጀቴ። ተፈጥረሻል ሆይ ከሰውነቴ፣ ተፈጥረሻል ሆይ ከሰውነቴ።
እሺ፣ ሌላ ነገር መስማት ካለብን ይሄኛውን እንዴት እንደሆነ አላውቅም። እንደ ባጃጅ ነዳጅ እየሰጠ እየሰጠ እየጨመርክ እየጨመርክ የምትሄደው እስቲ በሌላ እንስማህና ምናልባት አረግ
እሺ፣ የደረጀ ዱባለ። መውደዴ ነግሬያት ዛሬ ቢወጣልኝ ምን አለ፣ እንደ ሰው ተሳክቶልኝ ልቤ ሰላም በዋለ፣ መውደድ መዋደዱ ከሆነ ሚስጥሩ አይሻለኝም ወይ ግልጹን መናገሩ? ፍቅሬ ታውቆ በአደባባይ አያንቀን አይደስታ ሳይ የኔ ሆና ያበረዶ ጓዳዬ ሙቋ አልጋዬ አይ ደስታዬ ኦሆ ሀተታ ላብዛ ላብዛ ቁርጡንም ነግሪያት ለመተው ቢወጣል ካሰኘኝ ሆዴ ባዶ እንዲቀር ደስ ብሎኝ እንድኖር። ኦሆ እንደ ሰው ተሳክቶልኝ ልቤ ሰላም በዋለ፣ መውደድ መዋደዱ ከሆነ ሚስጥሩ አይሻለኝም ወይ ግልጹን መናገሩ? ምመኘው ሰው አግኝቼ ተሳክቶልኝ ተደስቼ እንዳሰብኩት ይሆንና ይታየኛል ስሆን ደና ስሆን ደና። ሆ ሆ ሆ ሀተታ ላብዛ ላብዛ ቁርጡንም ነግሪያት ለመተው ቢወጣል ካሰኘኝ ሆዴ ባዶ እንዲቀር ደስ ብሎኝ እንድኖር። ኦሆ ኦሆ።
እሺ፣ ጥሩ ነው፣ ጥሩ ነው። በራሱ በቃ የማዜም ጉሮሮ በጣም በጣም የሚሰራ ጉሮሮ ደስ የሚል ነገር ያለው ግን የሚሰጠው ነገር ነው። ድምፅ በጣም ስስ የሆነ ቀጭን ድምፅ፣ በዛም ላይ ደግሞ የታፈነ፣ በዛች በቀጭኗ ላይ ደግሞ እንደገና ደግሞ እንደዚህ ንጹህ አይደለም። እሱ ነው በደንብ መስራት፣ በትንፋሽ አጠቃቀም ድምፅን ማጎልበት አለብህ እንጂ ተፈጥሯዊ የሆነው በተለይ የጉሮሮህ ነገር ደግሞ ደስ የሚል ነገር አለው። ታዜማው እሱ አለ፣ ግን በቃ የጭንቅ ብሎት የሚወጣ ቀጭን ድምፅ እንደሱ ነገር ሆነ። እሱ ደግሞ የድምፅ ቀለምም ላይ ነው ለሚሰማው ሰው በጣም ትንሽ አስቸጋሪ የሚሆነው። እሱ ላይ በጣም መስራት አለብህ። ተሰጥኦ አለህ፣ ተፈጥሮ አለ፣ ግን ስራ የሚፈልግ የተፈጥሮም የሆነ የድምፅ አወጣጥ ራሱ የተፈጥሮ የሆነ አስቸጋሪ ነገር አለ። እንደዚህ ሙሉ tone አይደለም የሚወጣው፣ ቅር የሚል ነገር አለው። እንደገና በጣም ስስ ሆኖ በዛም ላይ ደግሞ ይለያያል ራሱ። አንድ ቦታ ላይ ንጹህ ኩልል ያለ ነገር ይወጣል፣ የሆነ ቦታ ላይ ጭንቅ ያለ ነገር ምናምን እንደዚህ የለም። እንደ ዜማው ባህሪ። ምን አልከኝ?
ፍርሃት ነው።
አይ ፍርሃት እንደሱ ፍርሃት ያው ነው፣ እሱ አይደለም። Vibrato ምናምን አለ እኮ ደስ የሚል ነገር አንዳንድ ነገሮች አሉ፣ ግን በቃ አስቸጋሪ ነው እንደ ዙር እንጂ ጥሩ ነው።
እሺ፣ ያው ጥሩ ነገሮች አሉ። ከጥሩ ሀሳቡ ልነሳለን። የቅኝት ቁጥጥር ጥሩ ነው። ጆሮ ይሰራል ማለት ነው። ምክንያቱም ቅኝት ተቆጣጥረህ ሁለቱንም የሰራቸውን ነገሮች ቅኝት ውስጥ ሆነ ነው የጨረስከው። የቅኝት ቁጥጥሩ ጥሩ ነው፣ ወድጄዋለሁ። ይሄ vibration ኑም አውቀህም ሳይሆን ሳታውቅ የሚሰማው ነገር የተመጠነ ነው። አንዳንዴ በተፈጥሮም ድምፅህ ላይ የሚወጡ እንትኖች ወደ ላይ በተለይ ስትወጣ በደንብ ግልጽ ብሎ በደንብ ለጆሮ ተስማሚ የሆነ ነገር ነው ያየሁት እና ጥሩ ነው። የዘፈን ምርጫ ስህተት ነው። የመጀመሪያውም የሁለተኛውም ካንተ ጉሮሮ ጋር የሚሄድ አይደለም። የዘፈን ምርጫ እኔ መስራት አለብህ ብዬ የማስበው ጉሮሮህ more ባህላዊ የሆኑ ዜማዎችን ብትሰራ ነው ጥሩ የሚሆነው። ያለ ሰፈርህ ነው የመጣኸው እና ያ ደግሞ ዋጋ አስከፍለዋል ብዬ ነው የማስበው።
ሶስተኛ አዘጋጅቻለሁ።
እሱን ነው እኔ የታየኝ። ሌላው አብርሃም ያለው ሀሳብ ስስ ድምፅ ያለው እኔ እቃወማለሁ። ስስ አይደለም ያንተ ድምፅ፣ ያጠቃቀም ስትሰራ አንተ የፈጠርከው ችግር እንጂ የተፈጥሮ ድምፅ ስስ የሚባል ድምፅ አይደለም። ያዘፋፈን ስህተት ነው። Dynamics ችግር ነው። Dynamics ኡን አልጠበቀም። ስትጀምር በጣም artificial በሆነ ድምፅ አድርገህ ትጀምረውና ከዛ የሆነ ሰዓት ላይ ለቀህ ከሆድ ታወጣዋለህ። ስለዚህ artificial ኡ ሲሰማ ስስ ይመስላል። ያኛው ላይ ደግሞ ወደ መጨረሻ አካባቢ ላይ የሚወጣው ደግሞ ጉልበት ደግሞ ተፈጥሯዊ ድምፅህን ነው የተጠቀምከው። ስለዚህ መጀመሪያም ላይ አዝማቹም ላይ ያለውን ተፈጥሯዊ የሆነውን ድምፅ natural የሆነ ድምፅ አድርገህ ብታወጣው ሙሉ ያንን dynamics ኡን ጠብቆ ቢሄድ natural በሆነ ነገር ቢሄድ ይሄ የተባለው ስስ የተባለው ነገር ጠፍቶ natural ድምፅህን ነው የምንሰማው። እንደገናም ደግሞ ለጆሮም ሲሰማ የተፈጥሮ ድምፅህ ነው የሚያምረው። ይሄ natural የሆነ ከሆድ ያወጣሁ ድምፅ ወደ ላይ ስትወጣ በጣም ነው የሚያምረው፣ ቆንጆ ነው። ስለዚህ በሱ ነበር መሰራት የነበረበት። ለእኔ ትንሽ አንተ ጋር እኔ እንደ ደካማ ነገር ብዬ ያሰመርኩበት ነገር dynamics control ነው። Dynamics control ቢሰራ በደንብ ይሄ natural በሆነ ነገር ከታች ጀምሮ በደንብ እያደራጀኸው ብትሄድ ኖሮ እንዲህ አይነት ችግሮች አይኖሩም ነበር። በሁለተኛ ደግሞ የዘፈን ምርጫው ቅድም እንዳልኩ ወደ ባህሉ ብትሄድ፣ ሶስተኛ እድል ከተሰጠ ባህል ብንሰማ ደስ ይለኛል። ግን አሁን ያለው የታየኝ ነገር ይሄ ነው ለእኔ።
ግን ምንድነው ሶፊ፣ dynamics ን የሚያመጣው የድምፅም ቀለምና የጉልበት ጉዳይ ነው። ከሌለ የለም ነው። ተፈጥሯዊ የሚያደርገው የእሱን ስስ የሚያደርገው ስስ ነው። ድምፁ የሚወጣው የድምፅ አይነት dynamics እንዲጠብቅ አያደርገውም። በቃ ይሄ እኮ ሳይንስ ነው፣ ቁጭ ብሎ የሚታይ ነገር ነው። ምክንያቱም የፈለገ የሚመቸውን ዘፈን ቢያመጣ ከዚህ የተለየ ድምፅ አያመጣም። ጥሩ ሊጫወተው ይችላል። አሁን የባህል ለምሳሌ ቃናው ምናምን ደስ የሚል ሊጫወት ይችላል። ግን ያዘፋፈ
ያዘፋፈን ቴክኒኩ ስህተት ስለሆነ ነው፣ artificial ስለሆነ ስስ የመሰለው እንጂ የተፈጥሮ ድምፁ ስስ አይደለም።
አይ ነው፣ በተፈጥሮ ድምፁ ነው የምንሰማው። ያዘፋፈን እንደውም ጆሮ አንተም እኮ ያልከው ነገር ነው። ጆሮ እንደውም በጣም ቆንጆ ጆሮ አለው። ያዘፋፈን ነገር እኮ ያዛዛም ገብቶታል። የሚወርደው ላይ ይወርዳል፣ የሚወጣው ላይ ይወጣል። ግን ያልተሰጠውን ድምፅ ገባ ጉሮሮ ይሰራል። ግን የተፈጥሮ ድምፅ የሚሰጠው ድምፅ ግን dynamics ኡን እንዲሰራ፣ dynamics ላይ ያለ ነገርና ታች ያለን ነገር በደንብ አመጣጥኖ መስራት ነው። ለዛ ደግሞ በቂ ትንፋሽና በቂ ምናምን ይፈልጋል። እሱ ጋር እሱ የለም። ስለዚህ አረጌ
የባህል አይ አረጌ አይዳኝም።
እሺ እንስማው እንግዲህ ባህላዊ ባልከው ላይ እንስማውና ጠቅለል አድርገን እንሰጣለን።
እንስማውና እስቲ አይ እንስማውና
የባህላዊ
ግሽ አባይ ላይ ያለችው አበባ ከግሼ ላይ።
ይቅርታ፣ ቆይ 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 ቆይ፣ ይኸውልህ፣ አይ ለመሰለህ ተግባብተናል እኔ እናንተ አብርሽ በደንብ።
ለምን ታስቆመዋለህ? ገና ሲጀምር አዎ
ይኸውልህ አሁን የጀመርከው artificial ነው ድምፅ ነው፣ የተፈጥሮ ድምፅ አይደለም። ይሄ አሁን የጀመርከው ከሆድ የሚወጣ ድምፅ ከጀመርከው የሚወጣውም ድምፅ match ያደርጋል። ከዛ dynamics ኡም አብሮ ይስተካከላል ማለት ነው። አሁን አጀማመር artificial ነው። ስለዚህ እሱ ባለው ስስ ነው ማለት ነው።
የድምፅ ቀለም ነው እኮ እሱ እኮ ነው ተፈጥሮ።
ስለዚህ artificial ነው አይደለም? ግን ይሄ አብሬ ይህቺ መልስልኝና እንሂድ።
እሺ ግድ የለም እስቲ አይ ነው ይኸውልህ የድምፅ ድምፁ ስስ ነው የእሱ ተፈጥሮ ነው።
አሁን የጀመረው በ artificial no ስስ ሆኗል። Artificial ስለሆነ ነው አብርሽ።
እስቲ እንደገና ሌላ በለው እሺ ሞክረው።
ግሽ አባይ ላይ ያለችው አበባ ከግሼ ላይ።
ይሄ artificial ነው፣ ይሄም artificial ነው።
ድምፁ እንደዚህ ነው።
Artificial ድምፅ የለማ አብርሽ በተፈጥሮ።
Artificial በተፈጥሮ አይደለም። እስቲ እንደፈለክ ብለህ ጮህ።
ግሽ አባይ ላይ ያለችው አበባ ከግሼ ላይ። ግሽ አባይ ላይ ያለችው አበባ ከግሼ ላይ።
አረጌ እኔ ድምፃዊ ብሆን ይህንን ዘፍኛ አሳይ ነበር። አረጌ የሚረዳኝ ከሆነ ከሆድ የሚወጣ ድምፅ እንደዚህ ነው ብለህ አሳየው።
አይ አይ እሱ በተዘጋጀበት ባቀረበው ነገር ያቅርበው።
Off the record ዘፍኛ አሳያለሁ፣ ችግር የለውም።
ግሽ አባይ ላይ ያለችው አበባ ከግሼ ላይ። ግሽ አባይ ላይ ያለችው አበባ ከግሼ ላይ ፍቅሯ የለው ከልካይ። ጉብሌ አምባርና አልቦውን ሰው እንዳያየው ያንን ጣት አፈሩ እንዳይነካካው እንዳይነካካው እልላክልሽ በቅሎ ከነ ለመቃው ያውም ድህራዩን ቀዳማ ያለው ቀዳማ ያለው ትመጪ እንደው በፈረስ ይደገስ ይጣል ዳስ ውባ ውቤ ቶሎ ነይ ክንደ ብርቱ ሰው ገዳይ። ጉብሌ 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 ጉብሌን ጉብልልሻለው እመሪልኝ እንጂን ምነው ዝምታሽ እኔም ደስ ይበለኝ እርካውን ወጥተሽ ጉብሌ በዶቃ ስንደው ጉብሌ ውሽርሽር ብለሽ ጉብሌ በርኖሱን አጥልቀሽ ጉብሌ አምረሽ ተውበሽ ጉብሌ መጣ ብርበይና ጉብሌ ጠብቂ ወጥተሽ ጠብቂ ወጥተሽ ግሽ አባይ ላይ ያለችው አበባ ከግሼ ላይ ግሽ አባይ ላይ ያለችው አበባ ከግሼ ላይ ፍቅሯ የለው ከልካይ። ጉብሌ ምነው ባደረገኝ የዓይንሽን ዘለላ አንዳንድ ቀን እንኳን ባይንሽ እንድሞላ ባይንሽ እንድሞላ እንግዲህ አካሌ ልቤም ያውልሽ ካገሩ ሴት ላንቺ።
ይብቃ ይብቃ። ተመሳሳይ ነገር ነው። ግጥሙን ነው አሁን የምትነግረን። ገባ? ተመሳሳይ ዜማ ስለሆነ የሚደጋገመው ለዛ ነው የምናውቀው።
እሺ ምን ተረዳ አብርሽ? እና ከዛ ላርጌ አቀብለው።
አይ ምንም የተረዳሁት ነገር ቅድም የነገርኩህን ነገር እንዳለ እንደገና ስማው፣ እንደሱ ነው። ምክንያቱም ድምፅ ተፈጥሯዊ ድምፅ ነው እንጂ አሁን የምታወጣው ይሄ ነው በቃ የእሱ ድምፅ እየወጣም ሲሄድ እኮ ከሆድ የሚወጣው ነው። ግን ድምፁ ስስ ነው። ስስ መሆኑ ነው። አንተ ስስ መሆኑ በ falsetto የሰራው ስለመሰለህ ነው እንጂ እንደሱ ግን አይደለም ነው እንዴ?
አዎ እንደዛ ነው አብርሽ። ስስ ድምፅ አይደለም።
በ falsetto ስለ
ግን ሁለት ነገር ተመልሶልኛል። አንደኛ ድምፅህ ባህል የሚፈልገው ባህል ላይ ነው። አሁን ላይ የሰማነው ነገር በጣም ለጆሮም ሲሰማ በጣም ውበት አለው። ቅድም ከሰማነው በተሻለ ማለት ነው። አንድ እሱ ነው። ሁለተኛ የመጀመሪያውን አዝማቹን ሶስቱም ላይ የሰራኸው ስትጀምር ለእኔ የተረዳሁት ጆሮዬ የነገረኝ artificial የሆነ አዘፋፈን ነው። በ artificial ነው የጀመርከው። ስለዚህ ከሆድ በሚወጣ መስራት አለብን። Major ኡንም ማስተካክለህም ቢሆን ከሆድ የወጣ strong የሆነ ድምፅ መሆን አለበት። እሱ ሲሆን አሁን ከቅድሙም ራሱ በተወሰነ የሶስተኛውን የተሻለ ነው። Dynamics ኡ በጣም የተሻለ ነው ሲሰማ እና በቀላሉ ማስተካከል ይቻላል። አንተ በትንሽ ነገር already እዚሁ እንኳን በተነጋገርነው ነገር ለውጥ አይተናል እና እኔ እንደዛ ነው የተረዳሁት። አርኬ
ከዘፈን ቅድም የሰጠሁት አስተያየት ላይ እኮ ሶፊ ከሰማ ድምፁን ማጎልበት አለበት፣ በትንፋሽ አጠቃቀም ማውጣት አለበት። መጀመሪያ ላይ የነገርኩት ነው። ግን ይሄኛው falsetto ስለሆነ ሳይሆን የእሱ ድምፁ ነው፣ ተፈጥሮ ድምፁ ነው ይሄኛው።
ተፈጥሮ።
አሁን አንተ falsetto ነው ብለህ ስላሰብከው ነው እንጂ በሶስቱ በሁሉም ላይ ተፈጥሮ ነው። ይሄንን ግን ማጎልበት ማሻሻል፣ of course ከዘፈን ዘፈን አንድ ሰው አንድ ዘፈን ላይ የተሻለ ቀለሙ ይወጣል፣ የተሻለ ነገር ይሆናል። የሚመችህ የባህል ነገር እንደሆነ ጉሮሮም ይናገራል። ልክ ነው ሶፊ። የባህሉ ላይ ስል ልሻል ይችላል። ቀለም ግን የባህልም ሰራ ምንም ሰራ ቀለም ቀለም ነው። እሱን በደንብ ማጎልበት በትንፋሽ አጠቃቀም የለም ሙሉ ማድረግ ይፈልጋል። ቅር የሚል ነገር ከሳሳ ነገር ጋር ይሄ ቀለምህ ነው። ስለዚህ እሱን አንተን ለየት ሊያደርግህ ይችላል፣ ግን ትክክል አይደለም። በደንብ ስራዎች እንድትሰራ ግን አያደርግህም። የሚያጎል ነገር ነው።
እሺ ፍቃዱ፣ ብዙ ነገሮች ተነግረዋል። እኔ ደግሞ በጣም ጠንካራ ጎን ብዬ የምለው rhythm ላይ ጥሩ ነው። በዛ ላይ ግጥሞች ላይ በቃ እኔ ብዙ ዘፋኞች ላይ የማየውን ነገር አንተ ላይ ደግሞ በጣም በቃ በደንብ አድርገህ እያንዳንዷን ግጥም በደንብ አድርገህ ልቅም አድርገህ ነው የምታጠናው። ይሄ እንግዲህ ለሙዚቃ ፍቅር መኖሩን ልምድም ያለ ይመስለኛል። ትሰራለህ አትሰራም? ግን የሚገርም ነው። እያንዳንዷን ግጥም በደንብ አድርገህ ነው የምትለው። ደስ ነው ያለኝ በዚህ። እነዚህ ደግሞ ከጠንካራ ጎኖቹ ደግሞ የሚገለጹ ናቸው እና ቅድም በብዙዎቹ በአብዛኛዎቹ ሶፊም አብርሽም ነግረዋል። ድምፅን ተቆጣጥሮ ገፋ አድርጎ ደመቅ አድርጎ ማምጣት እና ትንሽ አሁን የሳሳው የተባለውን አሁን የተነጋገሩበትን ነገር እሱም ማጎልበት ይፈልጋል። እንደሱ ነው። በቃ በዙሮች ውስጥ ምናምን ብዙ ነገሮች ለውጥ አምጥተሃል ብዬ አስባለሁ። ግን አራተኛ ዙር ላይ ለማስገባት ግን በጣም ብዙ ስራ ይፈልጋል። ግን በዙሮች ውስጥ በሙሉ ደርሰህባቸው በቃ ከኛ የምትፈልገውን ነገር ይዘህ ሄደህ በደንብ አዳብረህ ወደፊት ጥሩ ድምፃዊ ትሆናለህ የሚል እምነት ነው ያለኝ። በጠንካራ ጎኖች ግን በጣም ደስ ብሎኛል። ቆንጆ ነው።
እሺ ዛሬ በድምር ውጤት ቀይ ነው ማለት ነው።
ለዛሬ ይብቃን፣ ለሳምንት ይቆየን። በባላገሩ ምርት የውዝዋዜ ውድድር ሳምንት እንገናኛለን። ነገ ግን እሁድ በ8 ሰዓት በባላገሩ ምርጥ የድምፃውያን ውድድር ከዛሬ ከተቃመሳችኋቸው ደግሞ ለነገ በሰፊው የምናገኛቸው የምናያቸው ተወዳዳሪዎች አሉን። ጠብቁን። በ8 ሰዓት እንድንገናኝ ይሁን። ይብቃን። እንግዲህ በድጋሚ ለመከታተል የውዝዋዜውን ውድድር በፌስቡክ ላይ ብቻ ታገኛላችሁ። ሌሎች የባላገሩ ቴሌቪዥን ዝግጅቶችን ባላገሩ ምርጥን ጀምሮ ደግሞ በዩቲዩብም በፌስቡክ ላይም ታገኛላችሁ። ከዚህ ቀጥሎ ሌሎች ባለችሎታዎችን ወደ ልባቸው መሻት የሚያደርሰው ደግሞ ወጊሾ የትወና ውድድር ይቀጥላል። ይብቃን። እንግዲህ በአባቶቻችን ምርቃት ቸር አይለፈን፣ ክፉ አያገኘን። ይህ ባላገሩ ቴሌቪዥን ነው።